ሰላም የሰላም አጼ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁላችሁም ደህና ናችሁ ወይ? እኔ በጣም ደህና ነኝ አለሁ ይመስገን። ዛሬ እንግዲህ በዚህ ታሪክ ነው የመጣሁላችሁ ማለት ነው፣ በምህረት ማለት ነው። ከነ ስሟ ራሱ በጣም የሚገርም ስም ነው ያላት እና እንደ ስሟ ብቻ አይደለችም። በቃ ሁሉን ነገር ማጣትንም ማግኘትንም ሁሉም በቃ ሁሉን ሁሉን የቀመሰች ልጅ ናት የእውነት ለመናገር ማለት ነው። እና ሁላችንም እንማርበታለን። በቃ ብዙ ነገሮችን የእውነት ለመናገር ተምሬበታለሁ ከእሷ ታሪክ ላይ ማለት ነው። እኔ ጎበዝ አይደለሁም እውነት ለመናገር ጠንካራም አይደለሁም። ግን አንዳንዴ ደግሞ ሰዎችን ታሪካቸውን ስታዳምጡ እናንተ ትጠነከራላችሁ፣ እኔስ ማነኝ ብላችሁ ራሳችሁ እንድትፈትሹ ያደርጋችኋልና ህይወቴ ታሪክ ከክፍል 1 እስከ ክፍል 3 ሳይሰለቸኝ ደስ ብሎኝ ያዳመጥኩት ታሪክ ነው። ሁላችሁም እየገባችሁ ብታዩት አሪፍ ነው። ምክንያቱም ትማሩበታላችሁ። የእውነት በጣም ነው ደስ የሚለው ከምላችሁ በላይ ማለት ነው። በቃ አለ አይደል ራሳችሁን ትፈትሻላችሁ። የሆነ ነገር ቢያጋጥማችሁ እንኳ እንዴት ማለፍ እንደምትችሉ በአጠቃላይ በጣም ለብዙ ለብዙ ሰዎች ጥንካሬ የምትሆን ልጅ ናት የእውነት ማለት ነው። እኔ ለመጀመሪያ ጊዜ ነው እንደዚህ አይነት ታሪክን በቃ ተመስጬ ምን አለ ባላለቀ እያልኩ ማርያምን አይን አይኗን እያየሁ የጨረስኩት ታሪክ ማለት ነው። በጣም ነው የሚገርመው። ማለት የሰው ልጅ በህይወቱ ሲኖር በጣም ብዙ ውጣ ውረድ ያጋጥመዋልና እኔ ለመጀመሪያ ጊዜ በቃ በጣም ተመስጬ ያዳመጥኩት ታሪክ ነው። ሁላችሁም እየገባችሁ ተመልከቱት። በቃ ትማሩበታላችሁ። ተስፋ እንዳትቆርጡ። አለ አይደል የሆነ ነገር ቢያጋጥማችሁ ማለፍ እንደምትችሉ የእሷን ስታዳምጡ ማለት ነው። ማለፍ እንደምትችሉ ራሳችሁን ትፈትሹበታላችሁ በአጠቃላይ ማለት ነው። እና ጋብዣችኋለሁ። ያላዳመጣችሁት ያልሰማችሁት ካላችሁ እንቁ ህይወት ላይ ታገኙታላችሁ ማለት ነው። የእውነት የእውነት በጣም በስማም እኔ እንጃ ተመስጬ ምን አለ ባላለቀ ብዬ ተመስጬ ያየሁት ታሪክ ነው ለመጀመሪያ ጊዜ ማለት ነው። አንዳንዴ በቤተሰብ መጠላትን፣ ከቤተሰብ ጋር ስትርቁ፣ ምንም ነገር ገንዘብ ሳይኖራችሁ ሲቀር፣ ጓደኛ ሲያገላችሁ፣ አንዱ አንዱ ሲጥላችሁ ደግሞ አንዱ ሲያነሳችሁ፣ ብቻ በአጠቃላይ ውጣ ውረድን አጠቃላይ ሁሉን ነገር ታዩበታላችሁና ብትመለከቱት ይጠቅማችኋል። እንደዚሁም ደግሞ ስደትም ላይ ብዙ እህቶቻችን ስደትም ላይ ብዙ ነገር ያጋጥማቸዋልና እሷም በጣም ብዙ ነገር ተፈትናለች። ነገር ግን መጨረሻዋ በጣም ያማረ ነው የሆነውና በጣም ደስ ይላል። እየገባችሁ ብትመለከቱት ደስ ይለኛል ማለት ነው። በቃ የእውነት ሳትጠኔ ክርስቶስን ሳልጠግባት ነው ያለቀ እንትኑ ማለት ነው። ታሪኳ ምን አለ የሆነ ረዘም ማድረግ ብትችል አይነት ነገር የምትሉት እንትን የለም። በቃ እንደዛ ነው እና ደስ ብሎኝ ነው ያዳመጥኩት። ከተመቻችሁ አዳምጡት። ጎበዝ ናት፣ ሲበዛ ሲበዛ ጎበዝ ናት። አድንቄያታለሁ። ጀግና ናት ይህ ለማለት ነው ዛሬ ብቅ ያልኩት። ምክንያቱም አንዳንዴ ማድነቅ በራሱ ብንለምድ ባይኔ ማለት የሰው ልጅ የሆነ ነገር የሆነ ስህተቱን ከምናወጣ ስህተቱን እንዲያስተካክል ጥሩ ነገሩን አይተን መልካም ነገሩን ይዘን ብንሄድ ደስ ይላል።